ያለው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት ህገ መንግስት አንቀጽ 67 ንዑስ አንቀጽ 1 ላይ የደቡብ ክልል ምክር ቤት በክልሉ ህዝቦች በተደረገው ምርጫ የሙሉ በሙሉ የክልሉ ምክር ቤት ይዞ እየመራ ያለው ደኢህዴን ስለሆነ የርዕሰ መስተዳድር ስየማውን ያቀርባሉ። የደኢህዴን ስራ አስፈጻሚ በክልላዊና ሀገራዊ ጉዳዮች ላይ ዝርዝር ውይይት ሲያደርግ ቆይተዋል። አንዳንዶቹን ጉዳዮችም በየደረጃው አመራሩ ጋርም ህዝቡ ጋርም ውይይት ማድረግ ጀምሯል። ስራ አስፈጻሚው በተለይ ያለንበትን ሀገራዊ ክልላዊ ሁኔታ በዝርዝር ከገመገመ በኋላ የአመራር ማስተካከያዎች፣ ሽግሽጎች እንዲደረግ ወስኗል። በዚህ መሰረት የክልሉ ርዕሰ መስተዳድር ሆኖ እንዲሰየሙ የቀረበው በምክትል ርዕሰ መስተዳድር ሆኖ የርዕሰ መስተዳድሩ ስልጣንና ተግባር የተከበረው ምክር ቤት ውክልና ሰጥቷቸው እንዲመሩ ክቡር አቶ እርስቱ ይርዳው ወሉ። ክቡር አቶ እርስቱ ይርዳው ወሉ የትምህርት ዝግጅታቸው የመጀመሪያ ዲግሪ በልማት አስተዳደር፣ ሁለተኛ ዲግሪያቸው በተመሳሳይ ዩኒቨርሲቲ በሲቪል ሰርቪስ ዩኒቨርሲቲ፣ ከዛም ባለፈ በተለያዩ ልዩ ልዩ የአመራር የአቅም ግንባታ ስልጠናዎችን ወስዷል። ከስራ ልምዳቸው አንጻር ከ1985 ዓ.ም. እስከ 2001 ዓ.ም. ድረስ በጉራጌ ዞን ከወረዳ የአመራርነት እርከን አንስቶ እስከ ዞን አስተዳዳሪነት የመሩ፣ በመሩበትም ጊዜ በጣም ውጤታማና አመርቂ ስራዎችን ያስመዘገቡ፣ በህዝቡም ምስጉን የሆኑ፣ ሁለተኛው ከ2002 ዓመተ ምህረት ጀምሮ እስከ ዛሬው እስከ አሁን እስካለንበት ጊዜ ድረስ በፌዴራል የተለያዩ የመንግስት የስራ ኃላፊነቶች ላይ ተሹመው ተመድበው ይሰሩ እንደነበረ፣ በዚህ መሰረት በፌዴራል ጉዳዮች ሚኒስቴር የክልል ጉዳዮች አማካሪ ሆኖ በማገልገል በተለይ በሶማሌ ክልል ድርጅትም መንግስትም የሰጣቸውን ኃላፊነት ወስዶ አካባቢውን ደግፎ የተሻለ ውጤት እንዲመጣ በማድረግ ተልዕኳቸውን በብቃት የተወጡ፣ በጠቅላይ ሚኒስቴር ጽሕፈት ቤት የማህበራዊ ጉዳዮች ክትትል ሚኒስቴር ዴኤታ በመሆን ያገለገሉ፣ በግብርና ሚኒስቴር የታዳጊ ክልሎች ልዩ ድጋፍ ሚኒስቴር ዴኤታ በመሆን የተለያዩ በአገሪቱ የሚገኙ ክልሎችን ተንቀሳቅሶ በመደገፍ በድጋፍ ወቅታቸውም ውጤታማ የነበሩ፣ የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የኢኮኖሚ ዘርፍ አስተባባሪና የንግድ ቢሮ ኃላፊ ሆነው በመምራት በከተማ ውስጥ ያሉ የተለያዩ የንግድ ስራዎች ሪፎርም ማድረግ በዛም ምስጉን ሆነው የወጡ፣ የኢፌዴሪ ወጣቶችና ስፖርት ሚኒስቴር ሚኒስትር ሆኖ ያገለገሉ፣ አሁን ዛሬ ያገለገሉ የሚገኙበት የኢፌዴሪ ስፖርት ኮሚሽን ኮሚሽነር ሆነው እያገለገሉ ያሉ ከመሆናቸው ጋር ተያይዞ በድርጅታችን ውስጥም ረዥም ጊዜ ልምድ ያላቸው፣ መሪ ላይ ሆነው ቆሞ የሚታገሉ፣ ሁሉንም ሕዝቦች በእኩልነት ተመልክቶ የሚመሩ፣ ጽኑ ዓላማና ብርታት ያላቸው ከመሆናቸው ጋር ተያይዞ አሁን በክልላችን የጀመርናቸው የሪፎርም ስራዎችን በብቃት ሊመሩ የሚችሉበት በድርጅቱ ስለታመነ የክልላችንን ብሔር ብሔረሰቦችና ሕዝቦች በማታገል የበለጠ ህብረ ብሔራዊነቱ ደምቆ እንዲሄድ ትልቅ እምነት የተጣለባቸው በመሆናቸው የተከበረው ምክር ቤት እሳቸውን ተቀብሎ እንዲሰይምልንና ክቡር አቶ ርስቱም በቀሪ ጊዜ የካቢኔ አደረጃጀታቸውን መልሶ ከልሶ በማደራጀት የተጀመሩ የሪፎርም ስራዎችንም እንደዚሁ በማጠናከር ቅድም ከክብርት አፈ ጉባኤያችን ሲገለጽ እንደነበረው በአጭር ጊዜ ውስጥ ጉባኤ ተሰይሞ ተመልሶ ዝርዝር ሁኔታዎች የሚታይ ይሆናልና ደኢህዴን ይሄ ክቡር አቶ እርስቱ ይርዳውን በምክትል ርዕሰ መስተዳድር የክልሉን የርዕሰ መስተዳድር ስልጣንና ተግባር በውክልና ይዘው እንዲሰሩ ለተከበረው ምክር ቤት አቀርባለሁ።
እኔ አቶ ርስቱ ይርዳው።
እኔ አቶ ርስቱ ይርዳው።
በዛሬው ዕለት።
በዛሬው ዕለት።
በክልሉ ምክር ቤት።
በክልሉ ምክር ቤት።
ፊት ቀርቤ።
ፊት ቀርቤ።
የክልሉ ምክትል ርዕሰ መስተዳድር።
የክልሉ ምክትል ርዕሰ መስተዳድር።
ሆኜ ስሾም።
ሆኜ ስሾም።
ለሕገ መንግስቱ።
ለሕገ መንግስቱ።
ታማኝ በመሆን።
ታማኝ በመሆን።
በክልሉና።
በክልሉና።
ከሕዝቡ።
ከሕዝቡ።
የተጣለብኝን ኃላፊነት።
የተጣለብኝን ኃላፊነት።
በቅንነት።
በቅንነት።
በታታሪነት።
በታታሪነት።
እንዲሁም።
እንዲሁም።
ሕግንና ስርዓትን።
ሕግንና ስርዓትን።
መሰረት በማድረግ።
መሰረት በማድረግ።
ስራዬን ለመፈጸም።
ስራዬን ለመፈጸም።
ቃል እገባለሁ።
ቃል እገባለሁ።
አመሰግናለሁ።
የተከበራችሁ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት አባላት፣ የተከበራችሁ የክልሉ መንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሲቪክ ማህበረሰብ ተወካዮች እና ጥሪ የተደረገላችሁ እንግዶች፣ የተከበራችሁ መላው የክልላችን ሕዝቦች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዛሬው ዕለት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ምክትል ርዕሰ መስተዳድር ሆኜ እንዳገለግል በተከበረው ምክር ቤት የተሰጠኝ ታላቅ ኃላፊነት መቀበሌን በከፍተኛ አክብሮትና ደስታ እየገለጽኩ፣ ይህ ከባድ ኃላፊነት እየተቀበልኩ ያለሁበት ወቅት መሪ ድርጅታችን ደኢህዴንና የክልላችን መንግስት ሀገራዊ ለውጡን ተከትሎ ያጋጠሙን ውስብስብ ችግሮች ብልሃትና ትጋት በተሞላበት መንገድ ለመፍታት ከፍተኛ ርብርብ በሚያደርግበት ወቅት በመሆኑ ታላቅ ተስፋ የሚሰጥ በመሆኑ ጭምር ነው። በመሆኑም ይህ ክልላዊ ብሎም ሀገራዊ ለውጥን የማስቀጠል ታላቅ ኃላፊነት የምረከበው ፈርጀ ብዙና ውስብስብ ችግሮች መፍትሄ በሚሹበት አስቸጋሪ ወቅት ቢሆንም የክልላችን አስተዋይና ኩሩ ሕዝቦች ለመምራት በመታደሌ የተሰማኝን ክብርና ኩራት እንድገልጽ ይፈቀድልኝ። በመላው ሀገራችን የተጀመረው ለውጥና የለውጡ ዋነኛ ምሰሶ የሆኑ ጉዳዮች በመለየት ከመላው የክልላችን ሕዝቦች ጋር በመሆን ሁሉን አቀፍ ሪፎርሙን ለማስቀጠል ፍጹም ቅንነት በተሞላበት የኃላፊነት መንፈስ ሁሉንም የክልሉ ሕዝቦች በእኩልነት ለማገልገል ያለኝን ጽኑ ፍላጎት እና ዝግጁነት ለመግለጽ እወዳለሁ። ክልላችን የብዝሃነት ማዕከል፣ የአብሮነት፣ የመቻቻልና በጋራ የመልማት ለሀገራችን ምሳሌ ከመሆኑም ባሻገር ውብ የሆነ ስነ ምህዳር፣ እምቅ የተፈጥሮ ሀብት፣ ለልማት የተመቸ መልክዓ ምድር እና ከሁሉ በላይ ሰላም ወዳድና ታታሪ ሕዝቦች መገኛ በመሆኑ በአጭር ጊዜ የመበልጸግ እድል ያለው ክልል ነው። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ሲፈጠር ዓላማ ያደረገው ከላይ የተጠቀሱትን የብልጽግና መሰረቶች በማዋሃድ ለጋራ ልማት እንዲውሉ ከማስቻሉም በላይ የክልላችን ሕዝቦች ያላቸው ተመሳሳይ ባህልና ስነልቦና እንዲሁም በጥብቅ የተገመደ የሕዝቦች ትስስር ወደ ላቀ አብሮነትና አንድነት መንፈስ በማሸጋገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሞቻቸው እንዲያድጉ ለማስቻልና ተደማጭነታቸው እንዲጨምር ማድረግን ዓላማ ያደረገ ነው። በመሆኑም ድርጅታችን ደኢህዴን ክልሉን አደራጅቶ የመምራት ኃላፊነቱን ከተረከበበት ጊዜ ጀምሮ በሕገ መንግስታችን በተደነገገው መሰረት የክልላችን ብሔሮች፣ ብሔረሰቦችና ሕዝቦች ሉዓላዊ የስልጣን ባለቤት ሆነው ራሳቸው በራሳቸው የሚያስተዳድሩበት የህብረ ብሔራዊ ክልል ባለቤት እንዲሆኑ አድርጓል። ክልሉ ከተመሰረተ ወዲህ ረጅም ርቀት ከሄድንባቸው መስኮች መካከል ቀጣይነት ያለው የኢኮኖሚ እድገት በማረጋገጥ በክልሉ ድህነት መቀነሱ፣ የመሰረተ ልማትና የገበያ ትስስር እየጎለበተ መምጣቱ፣ የክልሉ የተማረ ሰው ኃይል በከፍተኛ ደረጃ ማሳደግ መቻሉ፣ በሕዝቦቻችን መካከል ያለው ትስስር ይበልጥ አድጎ ህብረ ብሔራዊ አንድነታችን መጠናከሩና ደቡባዊ ስነ ልቦና እየጎለበተ መምጣቱ፣ የዴሞክራሲ ስርዓት ግንባታ እየተጠናከረ መምጣቱ ከብዙ በጥቂቱ የሚገለጹ ናቸው። እነዚህንና ሌሎች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገቶች የክልሉን ህዝቦች ተጠቃሚ ያደረጉ ናቸው። ይሁን እንጂ እስካሁን በክልላችን በርካታ መፍትሄ የሚሹ የልማት፣ የመልካም አስተዳደር፣ የዴሞክራሲና የፍትህ ጥያቄዎች ከመኖራቸውም በላይ ለእነዚህ ጥያቄዎች ተገቢው ምላሽ ያለማግኘት ለለውጥ ፍላጎት መቀስቀስ ምክንያት መሆናቸው ይታወቃል። ከለውጡ መቀስቀስ ጋር ተያይዞ በበርካታ የክልላችን አካባቢዎች የተነሳ ክልል የመሆንና ሌሎች የአደረጃጀት ጥያቄዎች ለክልሉ መንግስትና መሪ ድርጅታችን ደኢህዴን ከባድ ፈተና ሆኖ ቆይተዋል። በክልላችን ባሳለፍናቸው 2 ዓመታት የአደረጃጀት ጥያቄዎችና ሌሎች የልማት ፍላጎቶች፣ የመልካም አስተዳደርና የፍትህ እጦቶች የወለዷቸው ግጭቶችና የጸጥታ መደፍረስ በርካታ ዋጋ ያስከፈሉ፣ በሰው ሕይወትና ንብረት ላይ ቀላል የማይባል ውድመት ያደረሱ፣ ክልላችንን በአስቸጋሪና አጣብቂኝ ሁኔታ ውስጥ ያስገቡ፣ በጥቅሉ የክልላችን ሕዝቦች በሰላም የመኖር ዋስትና በከፍተኛ ስጋት ውስጥ እንዲወድቅ አድርገዋል። የሕግ የበላይነት መከበር ለዴሞክራሲ ስርዓት ግንባታ መሰረት በመሆኑ የክልሉ መንግስት በሕገ ወጦች ላይ በሕግ መሰረት የሚያስተምር እርምጃ እንዲወሰድ ከማድረግ ጎን ለጎን ወጣቱንና ሌሎች የህብረተሰብ ክፍሎች በሕግ የበላይነት ላይ ያላቸው ግንዛቤ እንዲዳብር የሚያስችል ስራዎች በትኩረት ይሰራል። በመሆኑም በክልላችን የሕግ የበላይነት የማረጋገጥ፣ ተፈናቅለው የነበሩ ዜጎቻችን ወደ ቀያቸው በመመለስ መልሶ ለማቋቋም የተጀመረው ስራ የማጠናከር፣ በሕገ ወጥ ድርጊት የተሳተፉ ግለሰቦች ለሕግ የማቅረብ፣ አስተማማኝ ሰላም የማረጋገጥ ስራ ከመላው የክልላችን ህዝቦች ጋር ተቀናጅተን የምንሰራው ቀዳሚ ተግባር ይሆናል። ከአደረጃጀት ጥያቄ ጋር ተያይዞ የተነሱ ችግሮች ብልሃት በተሞላበትና መላው ህዝብ ባሳተፈ መልኩ ለመፍታት ይቻል ዘንድ መሪ ድርጅታችን ደኢህዴን እና የክልሉ መንግስት የክልሉ ምሁራን በማሳተፍ ሳይንሳዊ ጥናት በማጥናትና ህግን መሰረት በማድረግ ለመፍታት የጀመረው ስራ ተስፋ ሰጪ ውጤት እያስገኘ ይገኛል። በጥናቱ ግኝት መሰረት በክልላችን የታዩ የኢፍትሐዊነትና የመልካም አስተዳደር ጥያቄዎች ጎልተው እንዲወጡ እንዳደረገ የሚያመላክት ሲሆን፣ መሪ ድርጅታችን ደኢህዴን እና የክልሉ መንግስት የአደረጃጀት ጥያቄው በጥናት መሰረት ምላሽ ለመስጠት በተለያየ ደረጃ እየተካሄዱ ያሉ የህዝብ ውይይቶች ማስቀጠል ልዩ ትኩረት የሚሰጠው ጉዳይ ይሆናል። ከዚሁ ጎን ለጎን በጥናት ግኝቱ የተመላከቱት የመልካም አስተዳደርና የኢፍትሐዊነት ችግሮችንም ምላሽ ለመስጠት የሚያስችሉ የሪፎርም ስራዎች ውስጥ ፈጥኖ በመግባት ችግሮቹ ለመቅረፍ የሚያስችሉ የህግ ማዕቀፎችን፣ የአሰራር ስርዓቶችንና የአመራር ማስተካከያዎችና ሌሎችም መሰል ጉዳዮች በልዩ ትኩረት የሚከናወን ይሆናል። የጀመርነውን ሀገራዊ ለውጥ ከማሳካት አኳያ አንዱና ቁልፉ ጉዳይ በብሔር ማንነትና በኢትዮጵያዊ ማንነት መካከል ያለው ሚዛን እንዲጠበቅ የሚያስችል ፖለቲካዊ ስራ በመስራት ህብረ ብሔራዊ የፌዴራል ስርዓቱ በጽኑ መሰረት እንዲቆም ማስቻል በመሆኑ እና ደግሞም ይህ ጉዳይ በተለይ ለደቡብ ብሔሮች፣ ብሔረሰቦችና ህዝቦች የህልውና ጉዳይ መሆኑን በመገንዘብ ለዚህ የሚመጥን ትኩረት ይሰጣል። በክልላችንም ሆነ በሀገራችን አልፎ አልፎ የሚስተዋሉ አብሮነትና ህብረ ብሔራዊ አንድነትን የሚጻረሩ የብሔር ጽንፈኝነት፣ የሃይማኖት አክራሪነት እንዲሁም የህገ ወጥነትና የስርዓት አልበኝነት አስተሳሰቦችና ተግባራት በጽኑ ትግል የሚደረግባቸው ይሆናል። በክልላችን ብሎም በሀገር ደረጃ ለግጭትና ያለመረጋጋት ምንጭ ሆነው እያገለገሉ ያሉ ህገወጥ የጦር መሳሪያ፣ የሰዎችና የገንዘብ ዝውውሮች፣ ኮንትሮባንድና የመሬት ወረራ በክልላችን ለመቆጣጠር የሚያስችል ጠንካራ የህግ ማስከበር ስራ የሚሰራ ይሆናል። ከኢኮኖሚና ማህበራዊ ልማት ስራዎቻችን አንጻር በክልላችን ባጋጠሙን የጸጥታ መደፍረስ ችግር ምክንያት ተቀዛቅዞና ትኩረት አጥቶ ቆይቷል። በመሆኑም የግብርና ምርትና ምርታማነት፣ የአርብቶ አደር አካባቢዎች ድጋፍ፣ የገጠርና የከተማ ኢንቨስትመንት፣ የጥቃቅንና አነስተኛ ኢንተርፕራይዞች ልማት ብሎም የአገልግሎት ዘርፉ እንዲዳከም አድርጓል። ስለሆነም ይህ ሁኔታ በፍጥነት በማሻሻል የኑሮ ውድነትና የወጣቶች ስራ አጥነት ለመቀነስ የሚያስችል ስትራቴጂና እቅድ በመንደፍ ሁሉንም ባለድርሻ አካላት ባሳተፈ አኳኋን ለተግባራዊነቱ ርብርብ የሚደረግ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ እነኚህ ከላይ የጠቀስኳቸውና ሌሎችንም ልዩ ትኩረት የሚሹ ጉዳዮች ለመፈጸም በመንግስት ጥረት ብቻ የሚሳካ አይሆንም። የሁሉም የክልላችን ህዝቦች የነቃ ተሳትፎ ይጠይቃል። በመሆኑም የክልላችን ህዝቦች በሰላም ግንባታ፣ በግጭት አፈታት የዳበረና አኩሪ ባህል እንዳላቸው ይታወቃል። በተመሳሳይ የእምነት ተቋማትም ሰላም የእምነታቸው መሰረት እንደሆነ ይታወቃል። ስለሆነም የሀገር ሽማግሌዎችና የሃይማኖት አባቶች በክልላችን ሰላም በማስፈን ስራ ከመንግስት ጎን በመሆን የበኩላቸው እንዲወጡ ጥሪዬን አቀርባለሁ። በተመሳሳይ የክልላችን አርሶ አደሮችና አርብቶ አደሮች በየአካባቢው የሚነሱ ማናቸውም አይነት ጥያቄዎች በሰከነና በመደማመጥ መፍታት እንደሚቻል በማመን የአካባቢያቸውን ሰላም በማስጠበቅ በያዝነው መኸር ቀሪ ጊዜያት ሙሉ ትኩረታቸው በግብርና ስራቸው ላይ በማድረግ ማሳዎቻቸውንና እንስሳቶቻቸውን በመንከባከብ ምርታማነት ከፍ እንዲል መትጋት ይኖርባቸዋል። በተለይም የለውጡ ዋነኛ ባለቤት የሆናችሁት የክልላችን ወጣቶች በክልላችን በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊና በመሳሰሉ መስኮች በተገኙ ውጤቶች ዋነኛ ተሳታፊ በመሆን ኃላፊነታችሁ ስትወጡ ቆይታችኋል። ከውጤቱም አንጻራዊ የሆነ ተጠቃሚነታችሁ አረጋግጣችኋል። ሆኖም የስራ አጥነት ችግር በመፍታት ረገድ የተሰራው ስራ በቂ ባለመሆኑ በክልላችን የስራ አጥ ቁጥር እያሻቀበ መምጣቱ እንገነዘባለን። ችግሩ ለማቃለል ብቸኛው መንገድ ሰላምን ማረጋገጥና ልማት ማፋጠን እንደሆነ ተገንዝባችሁ ኃላፊነታችሁን መወጣት ይኖርባችኋል። በተለይ የሰላም መጥፋት የከፋ አሻራው የሚያሳርፍባችሁም ሆነ የሰላም መረጋገጥ የበዛ ትሩፋት የሚያቋድሳችሁ ወጣቶች ዛሬም በአስተዋይነት የሚጠቅማችሁን መንገድ በመምረጥና በመከተል ሌሎችንም በእናንተ ፈለግ እንዲሄዱ የማድረግ ኃላፊነታችሁ እንድትወጡ በአክብሮት ጥሪዬን አቀርባለሁ። ባለፉት ዓመታት በክልላችን ባካሄድናቸው መሰረተ ሰፊ እንቅስቃሴዎች የክልላችን ሴቶች ተሳትፎ የማይተካ ሚና እንደነበራቸው በተግባር የተረጋገጠ ጉዳይ ነው። በውጤቱም ተጠቃሚነታቸው እያረጋገጡ መጥተዋል። አሁንም የጀመርነውን የለውጥ ጉዞ ወደ ላቀ ምዕራፍ በማሸጋገር በክልላችን ሰላም እንዲሰፍንና የኢኮኖሚ ልማታችን እንዲፋጠን በማድረግ የሚጠበቅባችሁን የማይተካ ሚና በያላችሁበት እንድትወጡና ከክልሉ መንግስት ጎን በጽናት እንድትቆሙ በአክብሮት ጥሪዬን አቀርባለሁ። የበለጸገች አዲስቷን ኢትዮጵያ የመገንባት ስራ ብሎም እያደገ የመጣው የወጣት ኃይል የስራ ፍላጎት ከዳር በማድረስ ረገድ የልማታዊ ባለሀብቱ ሚና የማይተካ ነው። ስለሆነም ክልላችን ለባለሀብቶች የተመቸ ሁኔታ በመፍጠር ያሉትን ኢንቨስትመንቶች ተጠናክረው እንዲሰሩና አዳዲስ ኢንቨስትመንቶች በመሳብ የክልሉ መንግስት ያለውን ቁርጠኝነት እያረጋገጥኩ ከጎናችን እንድትሰለፉ ጥሪዬን አቀርባለሁ። በክልላችን ለተመዘገበው ሁለንተናዊ ለውጥ በየደረጃው የምትገኙ ምሁራኖችና የመንግስት ሰራተኞች ቁልፍ ሚና እንደነበራችሁ ገሃድ ነው። በክልላችን ለውጡ ወደፊት በማራመድ የህዝብ ተጠቃሚነት የማረጋገጥ ጉዳይም በእናንተው ትከሻ ላይ የወደቀ ኃላፊነት በመሆኑ ከወትሮ በላቀ ትጋትና የኃላፊነት መንፈስ ህዝባችሁን እንድታገለግሉ ጥሪዬን አቀርባለሁ።
በመጨረሻም መላው የክልላችን ህዝቦች የክልሉ መንግስት ህብረ ብሔራዊ አንድነታችንን በማጠናከር የህዝቦች ሰላምና ልማት ለማረጋገጥ በሚያደርገው ጥረት ሁሉ ከጎኑ በመቆም የበኩላችሁን ድጋፍ እንድታደርጉ በታላቅ አክብሮት ጥሪዬን እያቀረብኩ የክልላችን ብሔሮች፣ ብሔረሰቦችና ህዝቦች ለማገልገል በመታደሌ የተሰማኝን ደስታ በድጋሚ ለመግለጽ እወዳለሁ። ፈጣሪ ክልላችንና ሀገራችንን ይባርክ። አመሰግናለሁ።